አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬ ቪዲዮዬ በጣም የሚያሳዝን ልብ የሚነካ ነው። እኔ ምን እንደምላችሁ አላቅም። ምክንያቱም ይሄ የእኛ ስቃይ በየሀገሩ በዛ፣ ስቃያችን በዛ፣ የትም ሀገር ስንኖር ስቃያችን በዛ። እንግዲህ እቺ እህታችን በቪዲዮ ላይ ወይም ስክሪኑ ላይ የምታያት እህታችን እንግዲህ ምክንያቱ ይሄ ነው ተብሎ በማይታወቁ ሁኔታ እንግዲህ አብዳለች። ያው እንደምታያት እጇና እግሯ በሰንሰለት ታስሮ ነው ቤት ውስጥ ያለችው። ይህንን እንግዲህ ለማምጣት የተገደድኩትኝ ያው የሚዲያ ሰው እንደ መሆኔ መጠን ያየሁትን የሰማሁትን ወይም ደግሞ ያጋጠመኝን ወደ እናንተ share የማድረግ ግዴታ አለብኝ ማለት ነው። ምክንያቱም እዚህ ጋር እች ልጅ እኛ ምንም ነገር ባንረዳት እንኳን ለሚረዳት አካል ለኤምባሲው ማድረስ እንችላለን። እሱም በእንዴት ነው ለምትሉ share በማድረግ ለሚመለከተው አካል እናደርሳለን ማለት ነው። ሌላው ደግሞ እህታችን እንግዲህ አንድ ግለሰብ ቤት ውስጥ ነው ያለችው፣ ማለት ያው ኢጃዛ ቤት ነው ያለችው ማለት ነው። እነሱ ያው በውጪ አግኝተዋት ነው እንግዲህ ምንም ትሁን ምንም ስቃይዋን እየተካፈሉ ነው፣ አውጥተው አልጣሏትም ማለት ነው። እንግዲህ በሚያሳዝን ሁኔታ ልጅቷ ራሷን አታውቅም። ራሷን ከቁጥጥር ውጪ አድርጋለች። አውጥተውም ለመጣል ተገደዋል። ይቅርታ አልቻሉም። ያው እቤት ውስጥ ከእሷ ጋር እንግዲህ ለመሰቃየት ተገዷል ማለት ነው። ያው ተራ በተራ ነው እንግዲህ የሚንቀሳቀሱት። የተወሰነ ሰው ወደ ስራ ወይም ደግሞ የሆነ እቃ ለመግዛት ሲሄድ የተወሰነ ሰው ይጠብቃታል። በቤት ውስጥ እንግዲህ ጥለዋት አይሄዱም ማለት ነው። ያለው ሁኔታ እጅግ በጣም ከባድ ነው። ምክንያቱም የኛ ስቃያችን እጅግ በጣም በዛ። ሀገራችን እንኳን ገብተን እንቀመጥ ብንል ሀገራችንም ከዚህ የባሰ እንግዲህ በሚያስከፋ ሁኔታ ወይም በሚያሳዝን ሁኔታ እንግዲህ ወንድም ወንድሙን በሚያርድበትና በጨከነበት ወቅት ላይ ነው ያለ ነው። እንግዲህ ስቃያችን በየትኛውም ሀገር በየትኛውም ዓለም የሚኖሩ ኢትዮጵያውያኖች ስቃያቸው እየበዛ ነው። እንግዲህ እችን እህታችንን ለመርዳት ብትፈልጉ ወይም ደግሞ ለማየት ብትፈልጉ ያለውን ነገር ማወቅም የምትፈልጉ ልጆች ስልክ ቁጥር አስቀምጣለሁኝ ማለት ነው። በመጀመሪያ comment ላይ አንድ ወንድማችን ስልክ ቁጥር አለው። የእሱን ስልክ ቁጥር አስቀምጥና በሱ ታገኙታላችሁ ማለት ነው። ስለዚህ እንግዲህ በየትኛውም ዓለም የምትኖሩ እህቶቼ እንግዲህ ራሳችሁን ጠብቁ። ምክንያቱም በአሁን ሰዓት በጣም አስከፊ ሁኔታ ላይ ነው ሁሉም እየተገኘ ያለው። ምክንያቱም አንዴ ማዳም ጥሩ ስትሆን ወይ እኛ መጥፎ እንሆናለን፣ እኛ ደግሞ ጥሩ ስንሆን ማዳም መጥፎ ትሆናለች። እና ሁላችሁም በያላችሁበት እንግዲህ በጤና ከሀገራችሁ ወጥታችሁ በጤና በሀገራችሁ እንድትገቡ የዘወትር ምኞቴ ነው። ምክንያቱም ጤነኛ ሆነን ወጥተን እንደዚህ ስኮን ምናልባት ይቺ ልጅ ራሷን አታውቅም። ነገር ግን ቤተሰብ ይሄንን ነገር በሚያይበት ወይም ደግሞ እንዲሆና ወደ ሀገር ቤት በምትገባ ሰዓት እንግዲህ ምን እንደሚፈጠር እንግዲህ መገመት ከባድ አይደለም ለእናንተ ማለት ነው። እና ይቅርታ። ስለዚህ እባካችሁ እባካችሁ በያላችሁበት ቦታ ራሳችሁን ከቁጥጥር ውጪ አታድርጉ። እንግዲህ እንደምታዩት እህታችን ያው ልብሷንም ለማውለቅ ነው እየጣረች ያለችው። በምንም አይነት ነገር ራሷን አታቅም። ራሷን ከማወቅ ውጪ ለመብላትም በጣም እሷን ለመመገብም ወይም ለመመገብ እሷን በጣም በአስቸጋሪ ሁኔታ ላይ ነው የሚገኙትና እንደዚህ ራሱን የሳተ ሰው ደግሞ ቀጥታ ወደ ሆስፒታል ነው መሄድ ያለበት። ግን ያው ብዙዎቻቸው እዛ ያሉት ወረቀት የላቸውም። ስለዚህ ይህንን ነገር ደግሞ ራሳቸው ላይ ችግር እንዳይፈጠርባቸው በማለት ይዘዋታል ማለት ነው። ስለዚህ እኛ በተቻለን መጠን የኤምባሲን ቁጥር ወይም ደግሞ የቆንስላ ጄኔራል ጽሕፈት ቤቱን ቁጥር እኔ መጀመሪያ comment ላይ አስቀምጠላችኋለሁኝ። በዛ እዛ ሀገር ያለችው ሳውዲ አረቢያ ጅዳ ናት። እንግዲህ ሪያድ ውስጥ ነው የምትገኘው። እዛ ተደውሎ ባለው አካባቢ ቆንስላም ይሁን ጄኔራል ጽሕፈት ቤቱም ወይም ኤምባሲው ይሁን እዛ ደውላችሁ መተባበር ብትችሉ መልካም ነው። ምክንያቱም እች ልጅ እስከ መቼ ነው በእንደዚህ አይነት ሁኔታ እንደዚህ የምትቀጥለው? እስከ መቼ ነው እንደዚህ የምትሆነው? ምክንያቱም ያለው ሁኔታ በጣም ከባድ ነው። እስቲ እዩት እንግዲህ በጣም ይከብዳል። እንደዚህ እንግዲህ ሚዲያ ላይ መውጣት ማለት በጣም ይከብዳል፣ ራስ መሳት። ምክንያቱም እቺ ልጅ ከሀገሯ ስትመጣ ጤነኛ ሆና ነው የመጣችው። እንደምታዩት ደግሞ አንድ ፍሬ ልጅ ናት። በጣም ይከብዳል ያለው ነገር በጣም ያማል። እውነት ለመናገር በጣም ያማል። እና እንግዲህ ይሄ ወንድማችንን እንግዲህ እሱን እንደምንም ማግኘት የምትችሉበትን ስልክ ቁጥር ከመጀመሪያ comment ስር አስቀምጣለሁኝ። ያለችበትን ሁኔታ እንዴት እንደሆነ ሄዳችሁ በገንዘብም በሀሳብም የሆነ አስፈላጊ ነገር ለሷም መስጠት የምትችሉ እህቶቼ የመጀመሪያ comment ላይ የእሱን ስልክ ቁጥር አስቀምጣለሁኝ። በዚህ ስልክ ቁጥር እንግዲህ ሄዳችሁ ብትረዱ ወይም ደግሞ ብታዩዋት መልካም ነው ላለሁ። ምክንያቱም ብዙ ኢጃዛ ቤት ያላችሁ ልጆች እንግዲህ ይሄንን ብታደርጉ መልካም ነው። ነገ ከአላህ ታገኙታላችሁ። መልካምነት እንግዲህ ለራስ ነው። ነገ አላህ በኸይር በመልካም ነገር ይመልስልናል ማለት ነው። ከሰው ምንም አንጠብቅ፣ የምንጠብቀው ከፈጣሪያችን ይሁንና መልካም ነገር እናድርግላት ለእህታችን። ከቻልን በገንዘብ ካልቻልን እንግዲህ በሀሳብ በማድረግ እንግዲህ ይኸው ስልክ ቁጥሩን እንደምታዩትም ጽፌዋለሁኝ። የመጀመሪያ ደግሞ comment ስርም ልጽፍላችሁ እችላለሁኝ። ሄዳችሁ እንግዲህ ማንም ሰው አንድ ሞዲስ እንኳን ይዞላት ቢሄድ ወላሂ አጅር ያገኘዋል። አንድ ኢጃብ ይዞላት እንኳን ቢሄድ አጅር ያገኘዋል። ግዴታ መግዛት አይደለም፣ ካለን ላይ የሆነ ነገር ይዘንላት ብንሄድ። እባካችሁ እህቶቼ እንግዲህ ይሄ መልእክቴ ነው። ወላሂ ልጅቷ በጣም ነው የምታሳዝነው። ይህን ቪዲዮ ስሰራ ግድ ስለሆነብኝ ነው ወደዚህ ሚዲያ ያመጣሁት እንጂ እኔ ትናንት ማታ ነበር የተላከልኝ፣ ግን ከራሴ ጋር ስሟገት ነበር። በጣም ያማልና ግን ግዴታችን ልጅ መረዳት አለባት። በቃ እዚህ ጋር ሰው ማየውም አላየውም መረዳት አለባት ብዬ ነው ወደ ሚዲያ ይዤ የወጣሁትኝ ማለት ነው። እባካችሁ ባለን ነገር እንተባበራት፣ ባለን ነገር እንርዳት። ላለው ወይም ደግሞ እዚህ ጋር የተሻለ ነገር ላለው ብቻ ማሸርገዱ አስፈላጊ አይደለም። እኛ መርዳት ላለብን ሰዎች ለይተን ማወቅ አለብን። ለእንደዚህ ሰዎች እቺ ልጅ ሰው ሀገር ነው ያለችው፣ ሰው ላይ ነው ያለችው። እነዚህ ልጆች ካልሰሩ፣ የጤነኞቹ ካልሰሩ ምግብም ማምጣት አይችሉም፣ የቤት ኪራይ መክፈልም አይችሉም። ያሉት በሰው ሀገር ነው። ስለዚህ እባካችሁ በተቻለ መጠን ሳውዲ ላይ free የሆናችሁ ማዳም ቤት ማሰሩ ኢጃዛ የምትወጡ እንደ ልባችሁ የምትንቀሳቀሱ እንደው በፈጣሪ ስም ይዣችኋለሁና ሄዳችሁ ለማየት ጎብኙ አደራ። ይሄ እንግዲህ መልእክቴ ነው። እንግዲህ ለዛሬ መልእክቴ ይሄንን ይመስል ነበረ። በሌላ አዲስ መረጃ እስከምመጣ ድረስ መልካሙን ሁሉ ለእናንተ እየተመኘው በያላችሁበት የፈጣሪ ጥበቃና እዝነት ከእናንተ ላይ አይለይ እያልኩኝ እኔው በዚሁ ልሰናበት። ሰላም ክረሙልኝ።